ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? እንደተለመደው አዳዲስ እና መነጋገሪያ ርዕሰ ጉዳይ በሆኑ ዝግጅቶች ተገናኝተናል። ይህ ጉዳይ እንግዲህ ኢትዮጵያችንን የተመለከተ ነው። በተለይ ደግሞ ሰሞናችንን በጣም ትኩሳት የነበረው አንድ ጉዳይ አለ። ይህም ጾታዊ ጥቃትን በተመለከተ ነው። የህግ ክፍተት ነው ወይስ ደግሞ ማህበረሰባዊ ቀውስ ነው የሚል አንድ ጥናት ወጥቷል። ይህን መረጃ ነው ወደ እናንተ የምናደርሰው ማለት ነው። ወደ ቤተሰቦቻችን እንግዲህ አብዛኛው ጊዜ በእንደዚህ አይነት ጉዳዮች ላይ ፍትህ የሚሰጡ ሰዎች የሉም ይባላል። ህጉም በጣም የላላ ነው። በዚህ ላይ ደግሞ በርካቶች በሙስና ተዘፍቀውበታል ይባላል። እንግዲህ ይህ ጉዳይ ማለት ነው። ለዛም ነው ወንጀል የበዛ ያለው ተብሏል። ከዚህ ጉዳይ ጋር ተያይዞ ታዲያ አንድ ላሳስባችሁ የምፈልገው ነገር ትላንት ከትላንት በስቲያ በጣም ሰፊ ሽፋን የተሰጠው አንድ መረጃ አለ። ይህንኑ ጉዳይ አስመልክቶ ማለት ነው። ካርዲቢ የተሰኘች የፌሚኒዝም ወይም ደግሞ እኛ ሀገር እንደሚሉት የሴታዊት group እና የግብረ ሰዶም ደጋፊ የሆነች አንዲት ሴት አለች። በጣም ታዋቂ ተጽዕኖ ፈጣሪ ናት። ገጿ ላይ የተጎጂዋን የሄቨንን ታሪክ በተመለከተ እሷም Justice for Heaven ብላ ያንን ነገር አጋርታ በጣም በርካቶች ዜና ሲሰሩበት ነበረ። በርካቶች በቃ ተሰምተናል፣ በዓለም ድምጻችን ተሰምቷል ብለው በጣም ደስታቸውን ሲገልጹ አይቻለሁ፣ ማህበራዊ ሚዲያ ላይ ሲዘዋወር ማለት ነው። ሴት እንግዲህ ከላይ እንዳልኳችሁ የግብረ ሰዶማውያን እንዲሁም ደግሞ የተንሸዋረረ የፌሚኒዝም አቀንቃኝ ናት። ሁልጊዜም እንደምላችሁ ይሄ ፌሚኒስት ነን ብለው የሚወጡ ሰዎች በራሱ ችግር አይደለም። ምክንያቱም ራሳቸውን ከወንድ እኩል ነን ወይም ደግሞ ጥቃት ይቅር፣ ወንድም ከሴት እኩል ነው፣ ሴትም ከወንድ እኩል ናት በሚል ነገር ነው መጀመሪያ ላይ የሚጀምሩት ማለት ነው። ከዛ ግን ወደ ተንሸዋረረ አካሄድ ነው ፌሚኒዝምን እየወሰዱት ያሉት። ስለዚህ ይቺም ሴት በእርግጥ ሁለት ልጆች አሏት፣ አንድ ወንድ አንድ ሴት ልጅ አላት። የመጀመሪያ የህይወት ታሪኳ በጣም አስቸጋሪ የነበረ ነው፣ በልጅነት እድሜዋ ማለት ነው። እንዲሁም አጫጭር እርቃን ቀረሽ ልብሶችን እየለበሰች መስተንግዶችን ትሰራ ነበረ። ብዙ ታሪክ አላት ሴት በእርግጥና ከዛ እንግዲህ በመነሳት ነው አሁን በጣም በርካታ ተከታዮችን አፍርታ በአሜሪካ በጣም ሰፊ ተከታዮች ያሏት ሴት ናት። እች ሴት ተጽዕኖ ፈጣሪ ሴት ናት እና እቺ ናት እንግዲህ ይሄንን ነገር በደንብ በስፋት እየሰራችበት እንዳለች እና በተለይም ደግሞ ለሄቨን ድምጽ እንደሆነች በርካቶች ሲናገሩ የነበረው ትላንትና ከትላንት በስቲያ ማለት ነው። እና ይህን ነገር በጣም ልብ ልትሉት ይገባል። በዚህ ሽፋን ተደርጎ የራሳቸውን አጀንዳ ለማስፈጸም የሚንቀሳቀሱ ሌሎች አካላትም ስለሚኖሩ ድምጽ ብቻ ስለሆኑ እነሱን መከተል ተገቢ ነው ብዬ እኔ በግሌ አላምንም። ይሄ የግል አስተያየቴ ነው። ግን ደግሞ ሴትየዋ በእንደዚህ አይነት ነውር ውስጥ እግዚአብሔር አብዝቶ በሚጸየፋቸው ኃጢአት ውስጥ የተዘፈቀች ሴት ስለሆነች ቆም ብላችሁ እንድታስቡ ለማለት ነው የምወደው ማለት ነው። አሁን ቀጥታ ወደ ወጣው ጥናት እናልፋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን እስከ መጨረሻው ቆዩ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ጾታዊ ጥቃት የህግ ክፍተት ወይስ ማህበረሰባዊ ቀውስ? ሄቨን አወት፣ ካሚላት ማህዲ፣ ሀና ላላንጎ፣ መዓዛ ካሳ፣ ፋጡማ ኡጋስ፣ አያንቱ ሙስጠፋ፣ አዳናዊት ይሄይስ፣ ጫልቱ አብዲ። እነዚህ ስድስት ሴቶች በተለያየ የእድሜ፣ የማህበረሰብና የኢኮኖሚ ደረጃ የሚገኙ ናቸው። እንስቶቹ በተለያዩ የአገሪቱ ክፍሎች ውስጥ የሚገኙ ናቸው። ከመሀል አዲስ አበባ እስከ ምስራቅ ሐረርጌ፣ ከባህር ዳር እስከ ጅግጅጋ፣ ከ7 ዓመቷ ሄቨን እስከ የሁለት ልጆች እናቷ አያንቱ፣ ሁሉም ግን የአሰቃቂ ጾታዊ ጥቃት ሰለባ ሆነዋል። ሮጣ ያልጠገበችው ሄቨን አወት በቅርብ በምታወቀው ሰው ተደፍራ ተገድላለች። ሀና ላላንጎ እና ፋጡማ ኡጋስ በአሰቃቂ ሁኔታ በደቦ ተደፍረው ተገድለዋል። እነዚህ ሴቶች አይተዋወቁም፣ አብረው ማዕድ አልተጋሩም። የደረሰባቸው ግፍ ግን ያመሳስላቸዋል። ባለፉት ጥቂት ዓመታት በኢትዮጵያ የተከሰቱት ግጭቶች፣ የእርስ በርስ ጦርነቶችና የጸጥታ መደፍረሶች በሴቶች ላይ የሚደርሱ ጾታዊ ጥቃቶችን አባብሰውታል። በትግራይ ለ2 ዓመታት በተካሄደው አሰቃቂ ጦርነት ውስጥ ጾታዊ ጥቃት እንደ ጦር መሳሪያ መዋሉን የመንግስታቱ ድርጅት ይፋ አድርጎ ነበረ። ጦርነቱ ካበቃ በኋላ በክልሉ በሴቶች ላይ የሚፈጸሙ ጥቃት አላቆመም። የመንግስት ኃይሎችና የፋኖ ታጣቂዎች ግጭት በሚያደርጉበት የአማራ ክልል ውስጥ በሴቶች ላይ የሚፈጸሙ የመድፈር ወንጀሎች መበራከታቸው የክልሉ ፖሊስና የኢትዮጵያ ሰብአዊ መብቶች ኮሚሽን በሪፖርታቸው አመልክተዋል። ነገር ግን በኢትዮጵያ ሴቶች ላይ የሚደርስ ጥቃት በጦርነትና በግጭት አውድ ውስጥ ብቻ የሚፈጸሙ አይደሉም። ግጭት በሌለበት ጊዜም በኢትዮጵያ ተደጋጋሚ የሴቶች ጥቃት ይፈጸማሉ። ሌላ ጥቃት፣ ሌላ ስጋት። አዳናዊት ይሄይስ ስትገደል 13 7 ዓመቷ ነበረ። ከ10 ዓመቷ ጀምሮ በተለያዩ ጊዜያት በእንጀራ አባቷ ያስገድዶ መድፈር ወንጀል ሲፈጸምባት ነበረ። በ2015 ዓ.ም. መጀመሪያ በእንጀራ አባቷ ሲፈጸምባት የነበረውን ተደጋጋሚ ያስገድዶ መድፈር ከእናቷ ጆሮ ኋላ ላይም ወደ ፖሊስ ይደርሳል። ፖሊስ ተከሳሹን ለመያዝ እየተንቀሳቀሰ ባለበት ወቅት ወንጀሉን የፈጸመው ሚካኤል ሽመልስ የተባለው ግለሰብ ከአካባቢው ይርቃል። ከሰዓታት በኋላ ወደ ቤቱ የተመለሰው ግለሰቡ ከእናቷ ጋር የነበረችውን አዳናዊት ይህይስን ለፖሊስ የጠቆምሽውና ያዋረድሽኝ አንቺ ነሽ በማለት በስለት ወግቶ ገድሏታል። ይህ ክስተት ከሌሎች ጾታዊ ጥቃቶች ጋር በብዙ ተመሳሳይነት አለው። ሴቶች የደረሰባቸውን ጥቃት በመናገራቸው ብቻ ሕይወታቸው አደጋ ላይ ይወድቃል። የቅርብ ዘመዶቻቸው ሳይቀሩ ለደህንነታቸው ይሰጋሉ። ከአንድ ዓመት በፊት የመጀመሪያ ልጇ በቤት አከራይዋ ተደፍራ የተገደለችባት አበቄለሽ አደባ ለዚህ ማሳያ ናት። የ7 ዓመቷ ሄቨን አወት ደፍሮ የገደለው ጌትነት ባዬ የተባለው ወንጀለኛ በአቃቤ ሕግ ክስ ሳይመሰረትበት በፊት ከእስር ቤት አምልጦ ነበረ። ይህን ተከትሎም አበቄለሽና ሁለተኛ ልጇ ለመደበቅ ተገደው ነበረ። ጌትነት ከእስር ያመለጠው ከመንግስት ጋር እየተዋጉ ያሉት የፋኖ ታጣቂዎች አባሎቻቸውን ለማስፈታት እሱ ታስሮበት የነበረውን እስር ቤት ከሰበሩ በኋላ ነበረ። ከእስር ያመለጠው ጌትነት መሳሪያ ታጥቆ የሄቨን እናትን ይፈልግ ጀመር። ግለሰቡ ለአንድ ወር ያህል አልታሰረም ነበር። የከተማው የጸጥታ ኃይሎች ጌትነትን እንደገና ለማሰር ቸልተኝነት እንደታየባቸው የምትናገረው እናት በድጋሚ እንዲይዙትም መለመን ነበረባት። በዚህ ሁሉ መካከል ጌትነት ያስፈራራት ነበረም። ልጇን ከማጣት ሰቆቃ በላይ ግለሰቡ ማስፈራራት የተደራረበባት አበቄለሽ ከአንድ ቤት ወደ ሌላ ቤት እንዲሁም ስራዋን በተደጋጋሚ ለመልቀቅ ተገዳለች። ከ5 ዓመታት በፊት ወርሃ ጥር ላይ መዓዛ ካሳ የተባለች የሁለት ልጆች እናት በስራ ባልደረባዋ በስለት ተወጋች። መዓዛ ለ2 ወራት ያህል ሕክምና ስትከታተል ቆይታ ህይወቷ አልፏል። መዓዛን ለሞት የዳረጋት ጥቃት ያደረሰባት ግለሰብ በቁጥጥር ስር ከዋለ በኋላ ለሕክምና ከእስር ቤት በወጣበት አምልጧል። ከዚያ በኋላ በስልክ እየደወለ ቤተሰቦቿን ያስፈራራ እንደነበር በጊዜው ተዘግቦ ነበረ። ይህ የጸጥታ ተቋማት ላይ የሚስተዋል ቸልተኝነት ተጠቂዎችን መልሶ ለአደጋ ይዳርጋል። ወንጀለኞች ተፈርዶባቸው ወደ ወህኒ ከወረዱ በኋላም ግልጽ ባልሆነ ምክንያት ከእስር ቤት ይወጣሉ። ለዚህ ማሳያ የሚሆነው ከ17 ዓመታት በፊት በ1999 ዓ.ም. የገና ዋዜማ ካሚላት ማህዲ ላይ አሲድ ደፍቶ ቅጣት የተላለፈበት ወንጀለኛ ጉዳይ ነው። ደምሰው ዘሪሁን የተባለው ግለሰብ የሞት ቅጣት ከተላለፈበት በኋላ በይግባኝ ወደ ዕድሜ ልክ ተሻሽሏል። ነገር ግን ግለሰቡ 12 ዓመት ከ7 ወራት ከታሰረ በኋላ ከእስር ቤት ተፈቷል። ደምሰው ዘሪሁን የተባለው ይህ ግለሰብ ከ30 በላይ ሴቶችን በማጭበርበር በቁጥጥር ስር መዋሉን ብሔራዊ ቴሌቪዥን ኢቲቪ ዘግቦ ነበረ። በወቅቱ የፌዴራል ፖሊስ የሙስና ወንጀል ምርመራ ኃላፊ ረዳት ኮሚሽነር ታደሰ አያሌው ማረሚያ ቤት አካባቢ ራሱ ችግር ነበረበት፣ ተደጋጋሚ ጊዜ ታስሯል፣ በተለያየ ቦታ ተደጋጋሚ ምርመራዎች አሉት፣ ግን ጠበቅ ብሎ ወደ ሕግ እንዲቀርብ የተሄደበት መንገድ ግን ትክክል አልነበረም ሲሉ ለቴሌቪዥን ጣቢያው ተናግረዋል። ይህ የጾታዊ ጥቃት ፈጻሚዎች ላይ የሚወጣው ቅጣት አስተማሪ አለመሆን ለጾታዊ ጥቃቶች መባባስ ምክንያት መሆኑን የህግ ባለሙያዎች ያነሳሉ። ካሚላት ማህዲ ከ6 ዓመት በፊት የኔ ጥቃት እንደዋዛ እንደ ተራ ነገር ሆኖ ለሌሎቹ መጥፎ ምሳሌ ሆኗል። አሁን አሲድ ጥቃት እንደ ፌዝ ሆኖ የአይን ብርሃንን እስከ ማጥፋት ደርሷል። በሰዓቱ የማያዳግም ውሳኔ ቢወሰን ኖሮ ዛሬ በአሲድ የተጠቁ ሴቶች አንበረክትም ነበር ስትል ለቢቢሲ ተናግራ ነበረ። ብዙዎቹ ጾታዊ ጥቃቶች የሚያመሳስላቸው ነገር ጥቃት ፈጻሚዎች የቅርብ ሰው መሆናቸው ነው። የሴታዊት እንቅስቃሴ መስራችና ዳይሬክተር የሆኑት ዶክተር ስሂን ተፈራ እነዚህን ወንዶች ማህበረሰባችን ውስጥ ያሉ የኛው ወንድሞች፣ አባቶች፣ ጓደኞች ናቸው፣ ከሌላ ቦታ መጥተው አልደፈሩም ይላሉ። በህጉ ላይ ያሉ ክፍተቶች አንዳንድ ጊዜ ተስፋ ያስቆርጣሉ። ቢቢሲ ያነጋገራቸው የህግ ባለሙያዎችና የእንስታዊ እንቅስቃሴ አቀንቃኞች የፍትህ ስርዓቱ ላይ ያለውን ክፍተት ለጾታዊ ጥቃት መባባስ ምክንያት መሆኑን ያነሳሉ። ዶክተር ስሂን ተፈራ ከፍተኛ ክፍተት ያለው የፍትህ ሂደቱ ላይ ነው ይላሉ። ዶክተር ስሂን አጥፊዎች የእውነት ቢያዙ፣ የእውነት ቢቀጡበት የፍርድ ሂደቱ ሁሉ ክፍተት ኖሮበት ብዙ ሰው ስለሚያመልጥ እናም ያለ ቅጣት ስለሚኖር ነው እዚህ ደረጃ የደረስነው ሲሉ ያስረዳሉ። የጾታዊ ጥቃት ሰለባ የሆኑት ሴቶች ሪፖርት አያደርጉም የሚል ችግር ይነሳ እንደነበር የሚጠቅሱት የሴታዊት ዳይሬክተር ከዚህ በኋላ ግን ብዙ ክፍተት እያየን ነው። ብዙ ጊዜ ሴቶች በጾታዊ ጥቃት ዙሪያ ፖሊስ ጋር ሲሄዱ ከዚያ በኋላ የሚያገኙት ምላሽ ነው እውነቱን ተስፋ የሚያስቆርጠው። ፖሊሶች ይሳለቁባቸዋል፣ ፋይል ለመክፈት ዳተኝነት ይታያል፣ ህጻናት ተደፍረው ሲሄዱ አለማመን አለ ሲሉ ይናገራሉ። በፖሊስና በአቃቤ ሕግ መካከል ከፍተኛ ክፍተት እንዳለ ዶክተር ስሂን ያነሳሉ። ይህ ክፍተት የጾታዊ ጥቃት ወንጀሎችን ምርመራ በሚከናወንበት ጊዜ አለመናበብና ንትርክ እንዳለ ያክላሉ። ጠበቃና የህግ አማካሪዋ አዲስ መሐመድ በተመሳሳይ የፍትህ ሂደቱ ላይ ክፍተት አለ በሚለው አስተያየት ይስማማሉ። ለ8 ዓመታት የሴቶችና የህጻናት አቃቤ ህግ ሆነው የሰሩት አዲስ በወንጀል ህጉ ላይ ጾታዊ ጥቃትን በተመለከተ የሰፈሩት ድንጋጌዎች መሻሻል አለባቸው ይላሉ። የህግ አማካሪው አክለውም የወንጀል አፈጻጸሙ በጣም ዘግናኝ ሲሆን እና የደረሰው ጉዳት የማይተካ ሲሆን ቅጣቱ በጣም አስተማሪ መሆን አለበት ሲሉ ለቢቢሲ ተናግረዋል። አዲስ መሐመድ በወንጀል ህጉ ላይ ሊሻሻሉ ይገባቸዋል ከሚሏቸው ጉዳዮች መካከል ድንጋጌዎች ይበልጥ ግልጽ እንዲሆኑ ማድረግ ቀዳሚው ነው። ከዚህ በተጨማሪም የቅጣት ሁኔታው ቢሻሻል የማስጠንቀቅ አቅሙ በጣም ከፍተኛ ይሆናል ሲሉ ወንጀለኞች ላይ የሚተላለፉ ቅጣቶችን የሚወስኑት የሕግ ድንጋጌዎች ሊሻሻሉ እንደሚገባ የሕግ ባለሙያ ያነሳሉ። ቅጣት ከተላለፈ በኋላም አፈጻጸም ላይ ማሻሻያ ሊደረግበት እንደሚገባ ጠበቃ አዲስ ጠቁመዋል። አፈጻጸሙን በተመለከተ ከሴቶችና ሕጻናት ጋር በተያያዘ በጣም ዘግናኝ የሆኑ ወንጀሎች ተፈጽመው ወይም ደግሞ ወንጀለኛው ቢበዛ እድሜ ልክ ነው የሚቀጣው። ይህ መሆኑ ማህበረሰቡ እንዳይማር አድርጎታል ይላሉ። ዶክተር ሲሂን በበኩላቸው ይህ የፍትህ ክፍተት ማሻሻል ብቻውን ችግሩን ይፈታዋል ብዬ አላምንም ይላሉ። አክለውም ህጉ አንሷል የሚሉ ሰዎች ወይም አጥፊዎቹ ህጉ በሚፈቅደው መጠን እየተቀጡ አለመሆናቸውን ሳያገናዝቡ ነው ሲሉ ይሞግታሉ። የሴታዊት ዳይሬክተሯ አክለው ያሉት ክፍተቶች የአሰራር ሂደቶች ነው ማስተካከል ያለብን፣ ያለውን ህግ መቼ የሰራንበት መጀመሪያ ሲሉም ይጠይቃሉ። በህጉ ላይ ያሉ ክፍተቶች አንዳንድ ጊዜ ተስፋ ያስቆርጣሉ የሚሉት ዶክተር ስሂን አቃቤ ህግ የሚከሰስበት የህግ ድንጋጌ የትኛው ነው የሚለውን ራሱ የዚያ ተከሳሽ ዕጣ ፈንታ የሚወስን ነው። የህግ ክፍተቱን ለመመዘን ይከብዳል ሲሉ ያስረዳሉ። የህግ ባለሙያው አዲስ መሐመድ ህጎቹ ብቻ ማሻሻል መፍትሄ አይደለም፣ ነገር ግን እንደዚህ አይነት ወንጀሎች እንዲቀንሱ እድል ይፈጥራሉ ይላሉ። ነገር ግን ከህግ ድንጋጌዎች ማሻሻያ ጎን ለጎን ወንጀሉን ከሚጠረጥሩት ጀምሮ ፍርድ እስከሚሰጡት ሰዎች ድረስ የተለየ ስልጠና መውሰድ አለባቸው በማለት ሊወሰዱ ስለሚችሉ እርምጃዎችን ያነሳሉ። እንግዲህ ውድ ቤተሰቦቻችን አይታችኋል። የሰሞኑን የህፃን ሄቨንን ጥቃት አስመልክቶ ከፍተኛ የሆነ ዓለም አቀፍ በሚባል ደረጃ ንቅናቄ ተጀምሮ ነበረ። እንግዲህ አሁን ጥቅምት ላይ ይህ ሰው ፍርድ እንዳለበት ወይም ደግሞ ለፍርድ ቀርቦ እንደገና እንደሚታይ ነው የተገለጸውና ህዝቡም እሱ ነው እየጠበቀ ያለው። ነገር ግን አሁን የእሷ ጉዳት፣ የእሷ መሞት፣ የእሷ መደፈር ብቻ አይደለም ሰዎችን እንደዚህ በነቂስ እንዲወጡ ያደረጋቸው፣ የበርካታ ሰዎች ደም በእግዚአብሔር ዘንድ እየጮኸ ስለሆነ በርካታ ከበር ጀርባ የተዘጉ የታፈኑ ድምጾች ስላሉ ይመስለኛል። እኔ በግሌ እግዚአብሔር ጊዜው ደርሶ ይሄ ነገር እንዲፈነዳና እንደዚህ በደንብ እውቅና እንዲሰጠው የሆነው ማለት ነው። በጣም በርካቶች በዚህ ጉዳይ ላይ እንደተሳተፉበት እያያችሁ ነው ማህበራዊ ሚዲያ ላይ። ያው ግን ሁሉም ነገር ጥንቃቄ ይፈልጋል። ህግ የያዘው ነገር ስለሆነ አንዳንድ ጊዜ አላግባብ የሆኑ ነገሮች እንዳይደረጉና የማይሆን ሰዎችን ባንከተል ጥሩ ነው። ከላይ እንዳልኳቸው ይቺ ጥቁር አሜሪካዊት እንግዲህ በሄቨን ጉዳይ ላይ እጇን አስገብታለች ማለት ነው። እነሱ እንግዲህ ግብረ ሰዶማውያንን የሚያበረታቱ፣ ለወንድ ልጅ እጅግ የተንሸዋረረ አመለካከት ያላቸው ማህበረሰብን መፍጠር፣ በደንብ ደግሞ ግብረ ሰዶማውያንን ማስፋፋት ነው ይሄ አላማቸው የነሱ ማለት ነው። እና የእሷን ታሪክ ገብታችሁ በደንብ ማየት ትችላላችሁ። Background ዷን፣ አሁን ያለችበትን ሁኔታ ምን እንደምታደርግ ማለት ነው። እና ዝም ብሎ በጭፍን ብቻ እኛ ቁስል ስላለብን ያንን ነገር ለምን ብላ ተነስታለች ብለን እነሱን ዝም ብለን በደፈናው መከተል እንደሌለብን ነው እኔ በግሌ የሚሰማኝ ማለት ነው። ምክንያቱም እንደዚህ አይነት ነገሮችን ሽፋን አድርገው የሚስፋፉ፣ የሚወጡ፣ ራሳቸውን የሚያስተዋውቁ አካላት ስላሉ የጨለማው ዓለም ኃይላትም ይህንን ነገር ደግሞ ስለሚፈልጉት ማን ነው ምን እየሰራ ያለው የሚለውን ልብ ብላችሁ ብትመለከቱ ብዬ ላሳስባችሁ እወዳለሁ። መረጃው ይሄን ይመስላል። እንግዲህ በጉዳዩ ላይ ያላችሁን ሀሳብ አስተያየታችሁን ብታጋሩን መልካም ነው። አብራችሁን ስለነበራችሁ እግዚአብሔር ይስጥልን ማለት እንወዳለን። በቀጣይ መረጃ እስከምንገናኝ ቸር ቆዩልን።